ከባዱ ጊዜና የእግዚአብሔርን እጅ ያየሽበት ወቅት በህይወትሽ ውስጥ ይኖራል ፓስተር?
ብዙ ጊዜ ጥይት ስቶኛል። ሁለቴ እንደዚህ በጆሮ ያልፏል። በቃ።
እንደ ትራምፕ ማለት ነው። ትራምፕን ነክቷቸዋል።
ትራምፕን በስቶታል። እኔ ግን እየተራመድኩ ከኋላዬ ነው የተተኮሰችው።
አገልግሎት ላቁም፣ ለምን እግዚአብሔር ጠራኝ፣ የእግዚአብሔር ነገር በህይወቴ ውስጥ ባይመጣ ኖሮ ይሻለኝ ነበር ብለሽ ተስፋ የቆረጥሽበት ጊዜ ነበር?
ግን አንድ እርምጃ ተራምጄ ሁለተኛ ላነሳ ስል ከኋላዬ ለካ በቃ የሚገርምሽ ሁሉ ነው እንደዚህ ነው እጁን የጨበጠው። በቃ already ዘርግቶብኛል እንደዚህ እና ሊወጋኝ ማለት ነው። እንደዚህ ዘርግቶብኛል እጁን እና ልክ ዞር ስል አይኔና አይኑ ተጋጨ፣ አየሁት ማለት ነው።
አንቺ በጾታ ሴት የሆንሽ መጋቢ ነሽ፣ በሌላ አባባል ኤጲስቆጶስ ነሽ።
በልሳን እየጸለይኩ ቤት ውስጥ መሆኔን እስክረሳ ድረስ ሰማይ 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 በደንብ አይ ነበር። ሰማይ፣ ሰማያዊ ሰማይ፣ ትክክለኛ ሰማይ ማለት ነው። ከዛ ሰማይ ውስጥ በጣም ከርቀት ቦታ አብሪ ኮከብ አይተህ ታውቃለህ ፓስተር? አብሪ ኮከብ፣ አዎ፣ አብሪ ኮከብ ነው የሚመስለው እና በፍጥነት እየተምዘገዘገ ቀጥታ ቤቱን ዘልቆ መጥቶ እዚህ እላይ ላይ ግንባሬ ላይ ፈነዳ ማለት ነው።
የሴቶች አገልግሎት ትልቁ ተግዳሮት?
ትልቁ ተግዳሮታችን ጊዜያችንን አበቃቅተን ያለውን ነገር ቤትም ጉድለት ሳናሳይ፣ church ላይ በተጠራንበት ጥሪ ጉድለት ሳናሳይ ማገልገል።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላችኋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላችኋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። DMC ሪል ስቴት።
With Pastor Kasahun Lemma.
ወደ art እንዴት ገባሽ?
ከትምህርት ቤት ጀምሮ ልብ ወለድ እጽፋለሁ። High school ላይ ልብ ወለድ እጽፋለሁ ትምህርት ቤት እና አማርኛ በጣም ጎበዝ ነኝ። በወቅቱ በነበረው ትምህርት ላይ ልብ ወለድ እጽፋለሁ፣ ግጥም እጽፋለሁ፣ መዝሙር እጽፋለሁ፣ እነዚህ እነዚህ ነገሮች እጽፋለሁ እና church plant ካረኩ በኋላ በተለይ ስለ ውርጃ በጣም ውስጤ ይመጣ ነበር እና ለዚህ ህዝብ ምንድን ነው ማበረከት ያለብኝ? ምክንያቱም ውርጃ ኃጢአትም ነው፣ ነፍስን መግደል ነው። በጣም በእግዚአብሔር ፊትም አጸያፊ ኃጢአት ነው እና በምን አይነት መንገድ ብሄድ ነው ትውልዱን ማስተማር የምችለው የሚለው ወደ ልቤ ስመጣ ድርሰቱን ደረስኩ ማለት ነው። ከዛ ደግሞ ባለሙያዎች አገዙኝ። ያው production ኑን የሰሩ ሰዎች ድርሰቱን ሰጠዋቸው፣ እነሱ አቀናበሩ። እንደዛ ሰራው ማለት ነው።
ከዛም እንግዲህ ትወና ውስጥ የመግባት፣ እንደዚህ በ art ኡ ዓለም ውስጥ participate የማድረግ ዝንባሌ መጥቶ ነበር ወይንስ የ Christian art ministry ወይም ይሄ የክርስቲያኑ ዓለም የስነ ጥበብ እና የተለያዩ አይነት አስተማሪ ፕሮግራሞችን የማቀናጀት ሀሳቡ ነበረሽ በውስጥሽ?
High school ያው lead አረጋለው እነዚህ ስነ ጽሁፍ ነገሮችን። ያው አስተማሪ በጣም በዛ ጎበዝ ስለነበርኩ assign አድርጎኝ እሰራለሁ። ነገር ግን ወደ ክርስትና፣ ወደ አገልግሎቱ እንግዲህ እንደነገርኩ ወዲያው ነው ወጥቼ ወደ አገልግሎት የገባሁት እና በእኔ ውስጥ ያለው የእግዚአብሔር ነገር እያደገ ሲመጣ ወደ ስብከት፣ ወደ ዝማሬ፣ ትምህርቶችን ወደ መጻፍ ነው የመጣሁት እና እንደዛ ወደዛኛው art ዓለም ገብቼ የመስራት ፍላጎቱም አልነበረኝም።
አልነበረሽም?
በፍጹም አልነበረኝም።
ታምኚበታለሽ? ለምሳሌ Christian art በጣም ወይም የ Christian entertainment ወይም ደግሞ የተለያየ አይነት የጥበብ ስራዎች ላይ በደንብ ታምኝበታለሽ? ውጤታማ ያደርጋልስ? መልእክትን deliver ለማድረግ፣ ሀሳብን ለመግለጥ በውጤታማ ያደርጋል፣ በቤተ ክርስቲያን መነሳት አለበት ትያለሽ? እሱ ደግሞ አዎ ከሆነ መልስሽ፣ አሁን ላይ ያለው ገጽታ በምን መለወጥ አለበት? ምን ይታይሻል?
ፓስተር፣ ምንድን ነው፣ በእርግጥ አዎ ነው መልሱ። አዎ፣ በድራማ፣ በፊልም፣ በዝማሬ፣ በቅኔ የሚተላለፉ መልእክቶች በጣም የሰው ልብና አይምሮ ውስጥ ገብተው የመቀመጥና የመለወጥ ኃይል አላቸው እና በጣም ነው ማምነው፣ ትክክልም ነው። ለዛም ነው እንዴት ነው ስለ ውርጃ መናገር ያለብኝ ብዬ ከስብከት ያለፈ፣ አሁን ብሰብክ አንድ ቦታ ያለውን ህዝብ ነው የምሰብከው። ፊልሙ ግን ብዙ በዛ ሰዓት በጣም ብዙ መልእክቶች ይደወሉልኝ ነበረ ስልክ፣ ላስወርልኝ ነው፣ ድራማውን አይቼ ከኤልሻዳይ ቴሌቪዥን ላይ ተመለስኩ። በጣም ምን ማድረግ አለብኝ? ሁለት አስወርጃለሁ። ምን ማድረግ አለብኝ? እንዴት ነው ንስሐ? በጣም ብዙ መልእክቶችን፣ ብዙ አገልግሎት በሮች ተከፍተውልኝ ነበረ በስልክ ማለት ነው። በዚህ ዙሪያ ያንን ያረኩበት ሰው ህይወት ውስጥ የመግባት ኃይል እንዳለው ስላመንኩበት ነው። እና እንግዲህ እዚህ ጋር እውነት አይደለም የምንነጋገረው። አሁን ግን ባለው ነገር ቀጥዬ ራሱ ለመስራት አስቤ ነበረ። ቀጥዬ ለመስራት አስቤ ነበር። በተለያዩ የስነ ምግባር ጉድለቶች ላይ ያለውን ሀሳብ በድራማ ለማስቀመጥ አስቤ ነበር። ግን church planting በኋላ በፍጹም አልቻልኩም። ጊዜ ማጣሁኝ። ያው ማስተማር ነው፣ ደቀ መዝሙር ማድረግ ነው፣ outreach መውጣት ነው፣ ሰዎችን ማምጣት ነው። ፈውስ አገልግሎት ላይ ያገለግላለሁ፣ deliverance ላይ ያገለግላለሁ እና እነዚህ ቤት ደግሞ አለ፣ ትዳር አለ፣ ልጆች አሉ እና ከዛ የተነሳ አሁን art ላይ ያለውን ነገር ብዙ እየተከታተልኩት አይደለም።
ስለዚህ ወደ ቤተ ክርስቲያን ተመልሰሽ አቡነ ዘበሰማያቱ ላይ አተኩረሻል።
እዛ ላይ አተኩሬያለሁ።
ሁለት ልጆች አሉሽ?
ሁለት ልጆች አሉ።
እስቲ ስለነሱ ንገሪን። ወንዶች ናቸው ሴቶች ናቸው? አግብተዋል አላገቡም?
ሁለቱም ሴቶች ናቸው። የመጀመሪያዋ ልጄ ያው ዶክትሬቷን ከኮሪያ ዩኒቨርሲቲ ነው የተቀበለችው፣ እዚህ ማለት ነው፣ medicine ላይ። አሁን ያው ትንሽ ትምህርት ለመጨመር እግዚአብሔር የአሜሪካን በር ከፍቶ አሜሪካን ሜሪላንድ ናት ያለችው። ሁለተኛዋ ሰላም፣ ያቺ ዶክተር አቢጌ አሸናፊ ትባላለች። እችኛዋ ደግሞ ሰላም አሸናፊ ትባላለች። የአራተኛ ዓመት ዩኒቨርሲቲ ተማሪ ናት። እኔ ጋ ነው ያለችው እና ትልቋ ያው ዘማሪ ናት። ትዘምራለች፣ ታስመልካለች፣ church ላይ ታስተምራለች። ሁለተኛዋም እንደዚህ፣ እሷ ደግሞ ድቁና አገልግሎት ነው የምትወደው። በድቁና ላይ ትንጎዳጎዳለች።
ስለዚህ mantle ኡን እያስተላለፍሽ ነው ማለት ነው።
በትክክል፣ በትክክል። እንዲያውም እግዚአብሔር ቢፈቅድ እንዲሁ ስለ ልጆች አስተዳደግ ላይ ብዙ የምላቸው ነገሮች አሉኝ እና እግዚአብሔር አምላክ ቢረዳኝና ጊዜ ቢሰጠኝ በዛ እንዴት ነው ልጆች አሳድገን fruitful መሆን የምንችለው የሚለው ነገር በጣም እንግዲህ በተግባር ያለፍኩት ነገር ነው። እያገለገልኩ እውነተኛ የተሰጡ ልጆች፣ ጌታን የሚወዱ ልጆች፣ የሚያገለግሉ ልጆች እንዴት ሊኖረኝ ቻለ? ምንድን ነው ያሳለፍኩት ነገር? እንዴት ነው የሰራሁባቸው የሚላቸውን ነገሮች እንግዲህ አንድ ቀን ጊዜ ሲኖረን በዛ ዙሪያ ብቻ እናወራለን።
በጣም ድንቅ ነገር ነው። ስኬታማ ቤተሰብ የሚገነባባቸው መርሆች አሉ እና እነዛን መርሆች አንስቶ ለማህበረሰብ በሚጠቅም መንገድ ማስቀመጥ ያው ትልቅ ድርሻና ኃላፊነት ስለሆነ ብዬ ነው ያነሳሁትና ስለዚህ ስኬታማ ነች ፓስተር አስረስ።
አው፣ እግዚአብሔር ይመስገን፣ ጌታ ይባረክ። በጣም።
ጌታን በማግኘቷ አንድ ስኬት እና ታላቁ የስኬቶች ሁሉ ቁንጮ እሱ ነው።
አሜን።
ማገልገሉ እድል ነው። ከዛ ከእግዚአብሔር የተሰጠን ቤተሰብ ማግኘት አንድ ጉዳይ ነው። ያ ቤተሰብ በትክክል ደግሞ በጌታ መሆኑ ሌላ ጉዳይ ነው። ከዛ ቤተክርስቲያን መትከል፣ በዛ በተተከለው ቤተክርስቲያን ውስጥ የብዙዎች መዳን፣ መፈወስ፣ መጽናናት ምክንያት መሆን ሌላ እንደገና እድል ነው። ስለዚህ በጣም ብዙ ስኬታማ የሆኑ ምዕራፎች በህይወትሽ ውስጥ አልፈዋል።
በጣም ፓስተርዬ፣ በጣም ከጋምቤላ ጀምሮ አገልጋይ በማፍራት አስብ እስቲ። በጣም በቃ እስካሁን ቸርቿን ይዘው MKC ን አስቀጥለው 30 አጥቢያ የሚያደርሱትን አገልጋይ ማፍራት። እዚህ ጋር ደግሞ ባለፈው ዋልልኝ የመጣው ብዙ እንደሱ አይነት ልጆች አሉኝ። በጣም በቃ church ውስጥ አስቀምጠናቸው አሁን ከጎዳና ሴተኛ አዳሪዎች ይመጣሉ፣ ከጎዳና ተዳዳሪዎች ይመጣሉ። Outreach ይወጣለን። ስናገኛቸው የተወሰነ ጊዜ church እንዲመላለሱ እናደርግና ተራ በተራ church ውስጥ እናስቀምጣቸው። ወንዶች ከሆኑ ወይ ሁለት ወንድ እናስቀምጣለን። ፓስተሮች እዛ እንዲጠብቋቸው አረጋለሁ። ስራ እንፈልጋለን። አሁን ዋለልኝ የምግብ ዝግጅት አስተምረነዋል። እንደ ብዙ ስራ ትምህርቶችን እንዲማር አድርገን ግን እግዚአብሔር ረድቶት ያው በጸጋ ተገለጠ። እንደሱ አይነት ብዙ ሰዎች አሉ። በጣም ተለውጠው ጌታን ወደው ጥሩ የስራ እድል አግኝተው ትዳር መስርተው የሚኖሩ ሰዎች አሉ እና በጣም ደስተኛ ነኝ። እግዚአብሔር ይመስገን። እግዚአብሔር ነው ይረዳል።
በጣም ድንቅ። እግዚአብሔር አምላክ የተባረከ ይሁን። የህይወትሽ ከባዱ ጊዜና የእግዚአብሔርን እጅ ያየሽበት ወቅት በህይወትሽ ውስጥ ይኖራል ፓስተር?
ብዙ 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 አለ እና ሁሉንም ማውራት አይቻልም። ሁለቷን ግን ልናገር። ብዙ ብዙ በቃ እንደዚህ ከአገልግሎት
እና ይሄ ከአገልግሎት ታምራት ጋራ የእግዚአብሔር እጅ መገለጥ የሁል ጊዜ የህይወታችን ምዕራፍ ላይ የምናየው አስደናቂ ክስተት ነው። እነሱን ነገሮች ስናነሳቸው አሁናዊ ሁኔታዎችንም ጭምር ያሳዩልናል። የምናገለግለውን አገልግሎት፣ እግዚአብሔር በህይወታችን ውስጥ ያለውን ዓላማ ሁሉ ያሳያሉ። ብዙ ሰዎች ያንን የእግዚአብሔርን ተአምራት መልካምነቱን መናገር self promotion አድርገው ሊስሉት ይፈልጋሉ እና self promotion ግን አይደለም። ተአምራቱን ተናገሩ ነው የሚለው እና ተአምራቱን መናገር ማለት እግዚአብሔርን ማክበር ነው። እግዚአብሔርን ደግሞ ያደረገውን ተአምራት ሳንናገር ስንቀር የበደለን ያህል ለሰይጣን ጥብቅና እንደመቆም ነው። ስለዚህ ለዛ ነው እንደነዚህ አይነት ነገሮችን በጣም encourage የማደርገው።
Yeah፣ ጌታ ይባረክ። አዎ፣ ብዙ ጊዜ ከአገልግሎት ስገባ ስወጣ challenge ኦች ያጋጥሙኛል እና እነዚህን ተግዳሮቶች ያው በእግዚአብሔር ምሕረትና ጥበቃ ነው ያለፍኳቸው። ጋምቤላ ከተማ ያው አልፎ አልፎ የጸጥታ ችግር አለ እና ብዙ ጊዜ ጥይት ስቶኛል። በጣም ይገርመኛል እና ልክ ከኋላ የምትተኮስ ጥይት ወይ መንገድ ስቀይስ በጆሮዬ ሁለቴ እንደዚህ በጆሮዬ አልፏል። በቃ
እንደ ትራምፕ ማለት ነው። ትራምፕን ነክቷቸዋል።
ትራምፕን በስቶታል። እኔ ግን እየተራመድኩ ከኋላዬ ነው የተተኮሰችው። ልክ መገንጠያ ጋር ልክ እንደደረስኩ ማለት ነው እና እንዲህ ልታጠፍ ጭንቅላቴ ብቻ ነው፣ አካሌ ሁሉ አልዞረም። እንዲህ ስዞር በዚች ነው ሽው ብላ ያለፈችው እና እንደዚህ አይነት ሁለት ያጋጥሞኛል። አንዴ ደግሞ ዝናብ ዘንቦ አባርቷል። Bible study ነበረኝ። እያካፋ ያው ሰዓቴ ስለደረሰ ወጣው እና ከፊት ለፊት ትልቅ ዋርካ ዛፍ ነበር እዛው ጋምቤላ። መብረቅ እኔ ሲወድቅ አይቼ አላውቅም። ለመጀመሪያ ጊዜ ነው። ከዛ በኋላም አላየውም እና መብረቅ ወደቀ ማለት ነው። እሳት ነው እና ጩኸቱ እሳቱ በጣም ኃይለኛ ነው እና ደርቄ ነው ቆምኩ፣ ደንግጬ ማለት ነው። ከፊት ለፊቴ ግን በጣም የገረመኝ አዋቂዎችንም በዚህ ጉዳይ የሚያውቁትን እስካሁን ያልጠየቅኩት ግን የማረሳው ምንድን ነው፣ እሳቱ በብዛት ወደቀ። ውስጥ ሲገባ ያለው ዛፉ ስር ግን እጅ የምታክል እሳት እንደገና ወጣች ማለት ነው።
ማለት መብረቁ ወደቀ፣
መብረቁ ወደቀ፣ እሳቱ እያየው ዛፍ ስር። ከዛ በኋላ ግን እጅ የምታክል እሳት ደግሞ የሆነ እንዲህ ብድግ ብላ ወጣች። ወጣ እንዲህ ትበራለች እና ቀጥታ በእኔ ትይዩ ነው የመጣችው እና ልክ በእኔና በአንተ distance ላይ ሆኖ ግን እንዲህ የመጣው መብረቅ ያቺ እሳት እንዲህ ብላ እንዲህ ስትሄድ አይኔ ነው ያየውና አልፎኝ በጭንቅላቴ ላይ አልፎኝ ሄደና በጣም እግዚአብሔር ትልቅ በህይወቴ ውስጥ ትልቅ ማዳን ያደረገበት ብዙ ጊዜያቶች አሉ።
አልፎሽ ሄደ።
ቅርብ ጊዜ ደግሞ የ almost አንድ ዓመት ይሆናል ወይ አንድ ዓመት ተኩል እንደዚህ ማታ አገልግሎት ከ church ስመለስ መብራት ጠፍቶ ነበር። Compound ያው የግቢ compound ኦችን ታውቃለህና compound ኦች ተዘግቶ ነበረና ዘበኞች ቆል ዘግተውት ነበረ። ሌላም ጊዜ እንዲህ ስለሚያጋጥመኝ ከመኪና ወርጄ ከፍቼ ነው የምገባው፣ ግን መብራቶች አሉ። አሁን ግን መብራት አልነበረም እና በቃ ዘጋጋውና ቁልፍ ይዤ አንድ እርምጃ ነው የተራመድኩ ወደ አጥሩ ማለት ነው። ብዙም አይደለም፣ ሶስት እርምጃ አራት ቢያራምደኝ ነው። ግን አንድ እርምጃ ተራምጄ ሁለተኛ ላነሳ ስል መኪና መጣ ወደዛና ምናልባት የሚረዳኝ ሰው የሰፈር ሰው ይሆናል ብዬ መኪናውን ዞር ብዬ ሳይ ከኋላዬ ለካ በቃ የሚገርምሽ ሁሉ ነው እንደዚህ ነው እጁን የጨበጠው። በቃ already ዘርግቶብኛል እንደዚህ እና ሊወጋኝ ማለት ነው። እንደዚህ ዘርግቶብኛል እጁን እና ልክ ዞር ስል አይኔና አይኑ ተጋጨ፣ አየሁት ማለት ነው። መብራትን በርቶ ስለነበረ በደንብ የለበሰውን ልብስ፣ መልኩን፣ ፀጉሩን በደንብ ነው ያየሁት እና ፊቱን ከኔ ለማሸሽ ይሁን እንግዲህ እግዚአብሔር ማዳን በታምራት ተገልጦ እንደሆነ እኔ አምናለሁ። ልክ ፊቴን አዞራለሁ ሲል እንዲህ ተሽከርክሮ ወደቀ ማለት ነው። እና መኪናው እስኪያልፍ ድረስ ያየሁት ምንድን ነው፣ ከወደቀበት ለመነሳት ሲጣጣር እያየው መኪናው አለፈ። ጨለማው ቦታውን ሲይዝ እኔ ወደ መኪና የተመለስኩኝና ክላክስ አርጌ በሮችን አስከፈትኩ ማለት ነው። እና ለአንድ ወር ያህል የገረመኝ እኔ ሊገድል የመጣው ሰው ሳይሆን የታደገኝ የእግዚአብሔር እጅ ለአንድ ወር ያህል እንደ ፊልም ከአይምሮዬ ከአይኔ አይጠፋም። ማለት ሹሉ እንዲህ ምንም ዞር ባልል እኮ ወቅቶኛል ማለት ነው። እና ዞር ብዬም ሳየው እንዴት ለምን ወደቀ? ከዛስ ተነስቶ ደግሞ ራሱ ብዙ ጉዳት ማድረስ ይችል ነበር። እና እንዴት እግዚአብሔር እንደሚጠብቀን፣ እሱን ታምነን በምንሰማራበት ሁሉ እግዚአብሔር እንደሚጠብቀን ያው እኔ practically እያንዳንዳችን በህይወታችን የምናየው ነገር ነው። እንደዚህ አይነት ከባድ ጊዜያቶችን አሳልፌያለሁ።
አሁናዊ የአገልግሎታችሁ ይዘት የት ነው ያላችሁት? አገልግሎትና ተግዳሮት ሁሌ የማይነጣጠሉ።
የማይነጣጠሉ።
አዎ። እና አንዴ ኢየሱስን ጠየቁት፣ ጌታ ሆይ ሁሉን ትተን ተከተልን፣ ምን ትሰጠናለህ? ትርፋችን ምንድን ነው? ጥያቄ በጣም አደገኛ የሚመስል ጥያቄ ነው። በጴጥሮስ አማካኝነት ጴጥሮስ የግሉን የጋራ አድርጎ ያቅርበው፣ በጋራ ተነጋግረውበት በሱ ውክልና ጥያቄ ይቅረብ አይታወቅም። ለምን ግለሰባዊ ጥያቄ አይደለም ያቀረበው። ሁሉን ትተን ተከተልንህ፣ ምን ትሰጠናለህ? እና በሰማይ የዘላለም ሕይወት አለ።
እውነት ነው።
በምድር ላይ ስለ እኔ አባቱን የተወ፣ ስለ እኔ እናቱን የተወ 100 እጥፍ ይቀበላል ብሎ አልዘጋውም። ከስደት ጋር 100 እጥፍ አለና ቀስ ብሎ እውነቷን ውስጥ አስገባት።
እውነት ነው
የምንቀበላቸው ነገሮች አሉ ከእርሱ እጅ የ100 እጥፍ ስጦታዎች፣ ግን ብቻቸውን አይመጡም። ማሸጊያቸው ስደት የሚል በኢየሱስ የተነገረ እውነት አለ። አገልግሎት በጣም ብዙ ተአምራት የሚታይበት ቦታ ነው። አገልግሎት ብዙ ተግዳሮት የሚታይበት የሚመጣበት ቦታ ነው። ለዛ ነው የጠየቅኩሽ።
ያ እውነት ነው። እግዚአብሔር ይመስገን። ያ እውነት ነው ፓስተር። ያው ቅድም ተስፋ የቆረጥሽበት ጊዜ ነበር ያልከኝ ይሄንኑ ነው እና እግዚአብሔር ረድቶኝ በህይወቴ የግል challenge ኦች ቢኖሩም እንኳን ይሄን ያህል እንደ አገልግሎቱ ከባድ አይደሉም ለእኔ ያንን manage ለማድረግ። እና በተረፈ ግን ራዕይ ይዘ፣ እግዚአብሔር ጥሪ ይዘ የወደቀብህ ጩኸት አለ፣ ውስጥ የሚጮህ ነገር አለ፣ የሚያስኬድ ያ እሳት አለ፣ ያ ኃይል አለ። ወደ ቤት እንዳትገባ እርፍ ጥለ ወደ ቤት እንዳትገባ፣ እርፍ ይዘ ወደ ቤት እንዳትገባ no የሚል የእግዚአብሔር ድምፅ አለ። እና ያን ሁሉ ይዘን ግን የእግዚአብሔርን ስራ በገጠርም በከተማም ስንሰራ ትልቁ ተግዳሮታችን፣ በተለይ ቤተክርስቲያናችን ተግዳሮት ከቤት ኪራይ ወደ ቤት ኪራይ መሄድ ነው። አንድ ጊዜ አስፋልት ዳር ነው፣ አራተኛ ፎቅ ላይ ነው የተከራየነው። ሙሉን ህንፃ ተከራይቶብን ነው ያስወጡን። የአንድ ሰፈር ሰዎች ሙሉ ህንፃ የአመት ይክፈሉ የስንት ወር ይክፈሉ፣ ልጁ አዝኖልን እስቲ ለ3 ወር እንኳን የሙሉ ህንፃ ዋጋ ክፈሉ ከምትወጡ፣ እኛ የለንም አልነው። በቃ እንግዲህ ሙሉ ህንፃ ተከራይቷል ውጡ አለን። Almost ወደ 6 ወር አካባቢ ቤቱ አልተከራየም። በዛ ኪራይ ብቻ የኖረ ነው የሚመስለኝ። እና ሙሉ ህንፃ ተከራይተው ያስወጡን ጊዜ አለ እና ከአንዱ ቤት ወደ አንዱ ቤት የእግዚአብሔርን ስራ ለመስራት ስትንከራተት በጣም ትልቁ ተግዳሮት ይሄ ነው። እና አሁንም ቢሆን የኛ ተግዳሮት ይሄ ነው። ያለንበት የአምልኮ ቦታ ወይ ግዙት ወይ ለቃችሁ ውጡ ተብለን ያለንበት ጊዜ ላይ ነን ያለ ነው። አሁንም እንግዲህ ከረጅም ዓመት በኋላ ያ ተግዳሮት አሁንም አለ። እግዚአብሔር ግን እንደሚያነሳው አምናለሁ። ምክንያቱም የምናመልከው የሰበክነው እግዚአብሔር ለሌሎች ብቻ በእኛ አልፎ አይደለም የሚመጣው፣ ለእኛም ለራሱም ስራ እግዚአብሔር ይመጣል አምነዋለሁ። እና እግዚአብሔር ይህን ተግዳሮት ያነሳዋል፣ ይረዳናል። ግን እስከዛ ድረስ ግን ትልቁ challenge ኣችን ተግዳሮታችን እሱ ነው።
ምን ያህል ነው አሁን ግዙት የተባላችሁት? ወይ ውጡበት ወይ ግዙትና ገላግሉን
ገላግሉን ያሉት አሁን ያው ተወዷል። Almost በዛ ቤት ትንሽ ቆይተናል እና ትንሽ ብር ነበረ። ከትንሽ ብር ጀምሮ ግን እያደገ እያደገ መጣ። በየጊዜው ግዙ ካሉን ቆይቷል። እግዚአብሔር ባርካቸው፣ እነሱንም እግዚአብሔር እየተጠቀመባቸው እያስታገሰልን በአንዳንድ ምክንያቶች እነሱም እየቆየባቸው እስከ ዛሬ አለን። አሁን ግን almost ወደ 18 ሚሊየን ነው ያሉን። 18 ሚሊየን ግዙ። እንዲያውም ወርዶ ነው፣ ከዛ በላይ ተጠርቶ ነበር። አሁን የደረስንበት ስምምነት ወደ 18 ሚሊዮን።
ምን ያህል ካሬ ይሆናል?
ትንሽ ነው፣ 250 ካሬ ይሆናል። ትንሽ ነው።
እንደው መድኃኔዓለም በዚሁ የአንድ ሰው ልብ ቢያራራ እኮ አንድ ሰው ሊሸፍነው ይችላል። ወይም አንዳንድ ሚሊዮን 18 ሰው፣ አለበለዚያ ደግሞ 36 ሰው 500,000 36 ሰው።
እውነት ነው።
ከዛ በኋላ 36 ለሁለት፣ እኔ በባቄላ ስለተማርኩኝ እንደ ካልኩሌተር ቶሎ ቶሎ አይመጣልኝም እና እንዲህ ቢደረግ ያንን ስፍራ ለትውልድ የሚሆን አድርጎ መዋጀት ይቻላል። ሁሌ የክራይ ቦታ ላይ እንደ መገኘት ያለ አሰቃቂ ነገር የለም።
እውነት ነው።
በጣም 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 ከቦታ ቦታ በመሄድ ላለፉት አስርተ ዓመታቶች ውስጥ አውቀዋለሁኝ።
እውነት ነው።
አከራይ መጥቶ ውጣ ካለ መጽሐፍ ቅዱስ ይዞ ብቻ መውጣት ነው። የተወሰኑ አገልጋዮች ናቸው ተከትለው የሚመጡት እና አብዛኛው ምዕመን ባለው አቅራቢያው ባለው በሚመቸው ቦታ ነው ቶሎ ብሎ የሚጠለለው።
በትክክል።
እና እንደገና እንደ አዲስ ምስረታ፣ እንደ አዲስ ጅማሬ የሆነ እጅግ በጣም ብዙ ዋጋ ነው የሚያስከፍለው።
ምስረታ፣
እና ያንን መንገድ አልፎ የራስን ነገር ማግኘት እጅግ ትልቅ ማረፍ ነው እና እግዚአብሔር በዚህ አገልግሎት እንዲያሳርፍሽ፣ እንዲያሳርፋችሁ፣ አገልግሎታችሁ እንዲበዛ ጸሎቴም ነው፣ ማሳሰቢያዬም ነው። ሌላ በልብሽ ውስጥ እንደው ያለ ነገር ከሌለ ያው ፓስተር እንደው እያጠቃልልን ሀሳባችንን ስንሄድ አንድ ትንሽ የሚጣረስ የሚመስል ጥያቄ ላንሳና ከዛ በኋላ እንቋጨዋለን። መጽሐፍሽ የተነሳው ቱምቢ አስቀምጦ እንዲህ ሊሆን ይገባዋል በሚል የገጽ ሽፋን በእንዲህ መንገድ ተቀምጧል መጽሐፍሽ። እዚህ ጋር ቱምቢ አለ፣ እዚህ ጋር እግር የሚያጥብ እጅ አለ፣ እዚህ ጋር የሚታጠብ እግር አለ። ይሄ ሀሳቡ የተነሳው ጳውሎስ የቤተ ክርስቲያን ኤጲስቆጶስ ሊሆን የሚወድ እንዲህ ሊሆን ይገባዋል ከሚለው ለጢሞቴዎስ ከተላከለት ደብዳቤ ውስጥ ያነሳሽው ሀሳብ ነው።
እውነት ነው።
ኤጲስቆጶስ እንዲህ ሊሆን ይገባዋል ብሎ በወንድ ጥያቄ እየገባሽ ነው።
አሁን ገባኛ።
በወንድ ነው እንዲህ ልትሆን ይገባታል ሳይል እንዲህ ሊሆን ይገባዋል ብሎ ነው ያስቀመጠው። አብዛኛውም በሴቶች አገልግሎት ዙሪያ ጥያቄ ያላቸው ሰዎች የሚያነሱት የሚጠቅሱት እነዚህን ሀሳቦች ነው። ከዚህ ነው የሚነሱት። አንቺ በጾታ ሴት የሆንሽ መጋቢ ነሽ፣ በሌላ አባባል ኤጲስቆጶስ ነሽ።
በትክክል።
እንዲህ ልትሆን ይገባታል በሚለው፣ እንዲህ ሊሆን ይገባዋል በሚል ቃል ውስጥ እንዲህ ልትሆን ይገባታል ሳይሆን ያልሽው እንዲህ ሊሆን ይገባዋል ብለሽ ነው ያስቀመጥሽው። የፌሚኒስት እንቅስቃሴ ደግሞ አሁን በዓለም ላይ እጅግ በጣም የተጋነነበትና የወጣበት ነው። በ church ውስጥ ሳይቀር ፌሚኒዝም አለ። Even "oh my God" የሚለውን "oh my gosh" ብለው ተነጻጻሪ ነገር ሁሉ ፈጥረውለታል። "Oh my God" ሲሉ ሌሎች ሰዎች፣ እነሱ ደግሞ "oh my gosh God she" ብለው የዛን ያህል ደረጃ ሁሉ ሄደዋል። እንዴት ማስታረቅ ቻልሽ ከመጽሐፍሽ እና ከአገልግሎትሽ ጋር? ለእነሱስ ምን መልእክት አለሽ?
መሀል ላይም ጠይቀኸኝ በሌላ በሌላ ሌላ ሌላውን እየመለስኩ አልመለስኩልህም። ምንድን ነው፣ ምንም የሚያከራክረን ነገር የለም። የእግዚአብሔር ቃል ቁጭ አድርጎታል። ማለት ስለ ሴቶች አገልግሎት፣ የሴቶችን አገልግሎት በተመለከተ ብዙ እናውራ ካለን ሰዓታችንን ይወስድብናል። ራሱን የቻለ ዝግጅት የሚጠይቅና በዛ ዙሪያ መነጋገር የምንችልበት ጊዜ ጌታ ሊሰጠን ይችላል። ነገር ግን to the whole እንዲሁ ነካክቼ ለማለፍ ምንድን ነው፣ መጽሐፍ ቅዱሳችን ያልመለሰው ጥያቄ የለም። መጽሐፍ ቅዱሳችን ውስጥ ሁሉ ነገር ቁጭ ብሏል። በቃ ሁሉ ነገር ግልጽ ነው። እንዴት መኖር እንዳለብን ከአፈጣጠራችን ጀምሮ እንዴት መኖር እንዳለብን፣ እንዴት ማገልገል እንዳለብን ሁሉ ነገር ተቀምጧል። ስለዚህ ሴቶችም እግዚአብሔር በሰጣቸው ጸጋ፣ እግዚአብሔር በሰጣቸው መንገድ ቤት ውስጥ እንዴት ለባሎቻቸው ተገዝተው ወይ ደግሞ እቺ መገዛት የሚለው ነገር በጣም ያው እንዳልከው ብዙዎች በጣም በሌላ አቅጣጫ ነው የሚያዩት። ምንድን ነው፣ ሚስት የሚስትነትን ድርሻ፣ ባል ደግሞ የባልነቱን ድርሻ ነው መወጣት ያለበት። ያንን እንድንኖር መጽሐፍ ቅዱስ በግልጽ አማርኛ በግልጽ ቋንቋ አስቀምጧል። ምንም በማያሻማ ነገር ማለት ነው። ወደ አገልግሎት ስንመጣ ደግሞ በብሉይ ኪዳን ያለውን አገልግሎት እናውቃለን። በአዲስ ኪዳን ያለውን አገልግሎት እናውቃለን። እንግዲህ ሐዋርያ ጳውሎስ ሴትም የለም ወንድም የለም ጸጋው ነው የሚሰራውና ያንን የእግዚአብሔርን ጸጋ የተካፈሉ እህቶች እግዚአብሔር በጠራቸው መንገድ ማገልገል እንደሚችሉ መጽሐፍ ቅዱሳችን ውስጥ ብዙ መረጃዎች አሉ እና ለዛ ነው ምንም አያሻማም ያልኩ። ከዛ ያፈነገጠ ግን በቃ ይሄ የሴት አክራሪነት፣ የወንድ አክራሪነት የሚለው ነገር ራሱ ልክ እንዳልሆነ መጽሐፍ ቅዱሳችን ውስጥ ተቀምጧል እና ምንም የሚያሻማ ወይ የሚያከራክር ነገር የለም ወይ confused የሚያደርገን ነገር አይኖርም። የእግዚአብሔርን ቃል አንብበን በእግዚአብሔር ቃል መሰረት የምንሄድ ከሆነ ህይወታችንን በትክክል እንመራለን ማለት ነው። እዚህ ጋር ግን መናገር የፈለግኩት ምንድን ነው፣ ለእህቶችም ለወንድሞችም በአጠቃላይ በእግዚአብሔር ቤት ውስጥ እግዚአብሔርን ለማገልገል ለተጠሩ፣ ራሳቸውን ለሰጡ ብቻ ሳይሆን አገልግሎት አደራ እንደሆነ በየትኛውም አቅጣጫ በየትኛውም ስልጣን ቢሆን በስራ ቢሆን አገልግሎታችን ምን መምሰል እንዳለበት፣ በእግዚአብሔር ቤት አገልግሎታችን ምን መምሰል እንዳለበት፣ መጽሐፍ ቅዱስ ስለ አገልግሎት ምን እንደሚል በጣም በግልጽ ያስቀመጥኩበት መጽሐፍ ነው እና እንዴት አድርገን ከእግዚአብሔር የተቀበልነው አደራ፣ ጸጋ ስጦታዎች ከእግዚአብሔር የተቀበልነው አደራ ናቸው። ስልጣን ከእግዚአብሔር የተቀበልነው አደራ ነው። ወንጌል ከእግዚአብሔር የተቀበልነው አደራ ነው። ማስተዳደር ከእግዚአብሔር የተቀበልነው አደራ ነው። ሚስትነት፣ እናትነት ከእግዚአብሔር የተቀበልነው አደራ ነው። ሁሉን ነገር ከእግዚአብሔር ነው የተቀበልነው። ከኛ የሆነ ነገር የለም። ያ ከእግዚአብሔር የተቀበልነውን አደራ ግን እንዴት ማገልገል እንዳለብን ደግሞ መጽሐፍ ቅዱስ የእግዚአብሔር ቃል በግልጽ አስቀምጧልና ያንን ነካክቼ ነው የጻፍኩ። አንድ አገልጋይ እንዴት ማገልገል እንዳለበት፣ አገልግሎት ምን እንደሆነ፣ የአገልግሎት መለኪያው፣ የአገልግሎት መስፈርቱ፣ የአገልጋይ ምንነት፣ አገልጋይ ምን መሆን እንዳለበት፣ እንዴት ማገልገል እንዳለበት የሚለውን ሀሳብ ነው ያስቀመጥኩ። በተለይ በዚህ ዘመን ብዙ ነገር መስመሩን በለቀቀበት፣ ከእግዚአብሔር ቃል ውጭ በሆነበት ሁኔታ ውስጥ እኛም ደግሞ አሻራችንን ማስቀመጥ አለብን። ትውልዱን መታደግ አለብን። የእግዚአብሔር ቤት አገልግሎት ይህን መምሰል አለበት። ኤጲስቆጶስ ይህን መሆን ይገባዋል። የእግዚአብሔር ቃል እንዲህ ነው የሚለው የሚለውን ነገር እስካሁን ብዙዎች ጽፈዋል። እኔም የራሴን አሻራ ለማስቀመጥ ከመጀመሪያ ጀምሮ ያለውን ነገር እግዚአብሔር ረድቶኝ አስቀምጫለሁ። ስለዚህ ይህን መጽሐፍ ገዝተው ሰዎች እንዲጠቀሙ አበረታታለሁ ማለት ነው።
የት ይገኛል?
አድራሻ ስልኬን ነው የምሰጠው፣ 0913 66 13 24። በዚህ ስልክ ቢደውሉልን ያው ያሉበት ቦታ እናደርሳለን።
የቤተክርስቲያናችሁ አድራሻ?
የቤተ ክርስቲያናችን አድራሻ ያው ሌላው መናገር የምፈልገው ሰሚት ኮንዶሚኒየም ጊዮርጊስ ቤተክርስቲያን ፊት ለፊት ከብርሃኑ ሆቴል ከፍ ብሎ በቀኝ በኩል ባለው ሰፊ ኮረኮንች መንገድ ላይ ያገኙናል። ያው እግዚአብሔር ደግሞ እንደረዳቸው መጥተው እግዚአብሔር ባስቀመጠው ጸጋ መገልገል ይችላሉ።
Wonderful ፓስተርዬ፣ በጣም እጅግ አመሰግናለሁኝ። በዚሁ አጋጣሚ ለብዙዎች ብርታት መነሳት ምክንያት የሚሆን ነገር እንዳካፈልሽን አምናለሁኝ። ከዚህ ጋር ተያይዞ ልታመሰግኛቸው እንደው በህይወቴ ውስጥ ድርሻ አላቸው የምትያቸው ሰዎች ካሉ ይህንን አጋጣሚ በጣም ልትጠቀሚበት ያስፈልጋል እና የመጨረሻ የምትይን ነገር ካለ ለእህቶች አገልግሎት ላይ ላሉ፣ ለተሰማሩ፣ በቤተ ክርስቲያን ውስጥ ብዙ ዋጋ እየከፈሉ በገጠር በከተማ ውስጥ ላሉ ለእነሱ encourage የሚያደርግ አንድ ቃል ስጭንና በዚሁ እናጠቃለን።
እግዚአብሔር ይመስገን። እንግዲህ በእርግጥ ያው ቅድምም ጠቅሻለሁ፣ በህይወቴ ውስጥ ብዙ ሰዎች አሉ። እነሱን እግዚአብሔር ባርካችሁ ማለት ፈልጋለሁ። በህይወት ባይኖርም ቄስ ኬራ አለ፣ ቤቴል መካነ ኢየሱስ አለች፣ ሚኬሲ አለች፣ ታላቅ እህቴ ፓስተር መሰለች አለች፣ ፓስተር አትክልት አለች። እነዚህን ሁሉ በእውነት አያይዤ ጌታ ኢየሱስ ይባርካችሁ ማለት ፈልጋለሁ። እንደገና ደግሞ አሁን ከኔ ጋር በአገልግሎት ተጠምዶ የሚያገለግሉ የቤተ ክርስቲያኖቻችን መሪዎች፣ አገልጋዮች፣ ፓስተሮች በየክፍሉ ያሉት እንደ እናታቸው ነው የሚያዩኝ፣ ያከብሩኛል፣ ይወዱኛል፣ በጣም ይጸልዩልኛል እና እነሱንም እግዚአብሔር ይባርካችሁ፣ በጣም ወዳችኋለሁ ማለት ፈልጋለሁ። እንግዲህ በተለይ ለእህቶች መናገር እንፈልገው ምንድን ነው፣ እህትነት ብቻ ሳይሆን ሚስትነት አለ፣ እናትነት አለ። የእግዚአብሔር ደግሞ ልክ እንደኔ ጥሪ የወደቀባቸው የእግዚአብሔር ነገር በላያቸው ላይ የመጣ እህቶች ብዙ ናቸውና በዚህ ሁሉ አገልግሎት አንዱን ጥለን አንዱን ማንሳት ሳይሆን የተጣለብንን በቤት ደረጃ፣ በሚስትነት ደረጃ፣ በእናትነት ደረጃ፣ በ church ደረጃ የተጣለብንን አገልግሎት በትክክል ለማስኬድ እንድንችል ትልቁ ነገር የረዳኝ ጸሎት ነው። ልክ ሰለሞን wisdom እንደጠየቀ እኔ ደግሞ wisdom ከእግዚአብሔር ጠይቄያለሁ። እግዚአብሔር ሆይ፣ ምክንያቱም አገልግሎቴን መጣል አልችልም። ውስጤ የሚንቀለቀል ነገር አለ፣ እግዚአብሔር የሚለኝ ነገር አለ፣ ማፍራት አለብኝ። በአይኔ እያየው ነው፣ ብዙ አገልጋዮችን እያፈራው ነው። በዛ መጉደል አልችልም። ልጆቼን ደግሞ ማዳን አለብኝ፣ ትዳሬን ማዳን አለብኝ፣ ለትዳሬ መሆን አለብኝ። ይህን ሁሉ እግዚአብሔር እንደረዳኝ በሰጠኝ ጥበብ እግዚአብሔር ረድቶኝ ዛሬ ደርሻለሁ፣ በብዙ ክብር ማለት ነው። ስለዚህ ብዙ እህቶች ከወለዱ በኋላ አገልግሎታቸውን ይተዋሉ፣ ካገቡ በኋላ አገልግሎታቸውን ይተዋሉ፣ ኑሮ ሳይመቻቸው ሲቀር አገልግሎት ይተዋሉ። በቃ የመጀመሪያ በእህቶች ህይወት ትተው የማየው አገልግሎትን ነው እና ለምን ሲባል ወለድኩ፣ እንደዚህ ያደረኩ፣ አልተመቸኝም፣ ኑሮ ከባድ ነው ለሚሉ እህቶች እኔ ዛሬ ላበረታታቸው እፈልጋለሁ። እኔን ረዳኝ እግዚአብሔር፣ እኔን ያገዘኝ እግዚአብሔር ጸጋውን በመስጠት ማንንም የሚያግዝ አምላክ ነው እና የምንጥል ነገር የለንም እኛ። ክብር ለኢየሱስ ይሁን። እናት ስለሆንን አንጥልም፣ ሚስት ስለሆንን አንጥልም፣ ሴት አገልጋይ ስለሆነ አንጥልም። የተሰጠንን አደራ በሙሉ እንድናፈራበት ደግሞ እንድንሸለምበት፣ ይሄው እግዚአብሔር ሆይ የምንልበት፣ ትዳራችን የምናስረክብበት፣ ልጆቻችን የምናስረክብበት፣ ፍሬዎቻችንን ለእግዚአብሔር የምናስረክብበት እግዚአብሔር ጸጋ ሰጥቶናል። ክብር ለኢየሱስ ይሁን። ያ ጸጋ ያስችላል እና በዛ ጸጋ ተደግፈው ታምነው በቁርጠኝነት ደግሞ ውሳኔ በጣም ያስፈልጋል። የውስጥ ቆራጥነት ያስፈልጋል። መሰጠት ያስፈልጋል እና በብዙ መሰጠት ልባቸውን ደግፈው እንዲበረቱ አበረታታቸዋለሁ እና የሚረዳ እግዚአብሔር ስላለ እግዚአብሔር ይረዳቸዋል ነው የምለው።
አሜን። ፓስተር፣ እግዚአብሔር አምላክ አብዝቶ ይባርክሽ።
አሜን።
የተወደዳችሁ የግሎሪ ዞን ሚዲያ እና TV Worldwide Channel ቤተሰቦች፣ አድማጭ ተመልካች ኢትዮጵያውያን ኤርትራውያን፣ በዚህ በነበረን ቆይታ እንደተባረካችሁ አምናለሁ። ኢትዮጵያውያን ኤርትራውያን በመላው ዓለም ሆናችሁ አገልግሎታችን የምትካፈሉ የጌታ ጸጋ ይብዛላችሁ እያልኩኝ በሚቀጥል ፕሮግራም ከሌላ እንግዳ ጋር አብረን ደግሞ መልካም ተሞክሮዎችን ስለ አመራር፣ ስለ ቤተ ክርስቲያን አኗኗር እንዲሁም ደግሞ ስለ ቢዝነስ በተለያዩ ማህበራዊ ጉዳዮች ላይ ያተኮሩ የተለያዩ ዝግጅቶችን ይዘን ወደ እናንተ ጋር እንመጣለን። በአገልግሎታችን የተባረካችሁ ሁሉ ከኛ ጋራ ለብዙዎች ተደራሽ እንድንሆን የሚያስችለንን ስራ እንድትሰሩ ቻናላችንን subscribe አድርጉ፣ ቪዲዮችንን like አድርጉት፣ እንዲሁም ደግሞ ሀሳብ አስተያየቶቻችሁን ላኩልን። በዚህ አገልግሎት መቅረብ በተለያየ ምስክርነቶች ውስጥ አብሬ የብዙዎችን ሕይወት በምስክርነት መድረስ እፈልጋለሁ የምትሉ screen ኑ ላይ በምታገኙት ስልክ ቁጥሮች ደውሉልን። ጸጋ ይብዛላችሁ። ልትደግፉን የምትፈልጉ ደግሞ በ description box ላይ በተቀመጠው የ GoFundMe አድራሻና እንዲሁም አማራጭ የማገዣ የአገልግሎታችን አጋዥ የምትሆኑበት መንገድ እዛ ላይ ስለተቀመጠ አብራችሁን በዚህ አገልግሎት እንድትሳተፉ እየጋበዝኩኝ የዛሬውን ፕሮግራም በዚሁ እናጠቃልላለን። ፓስተር አስረስን እጅግ አድርጌ አመሰግናለሁ። እግዚአብሔር አገልግሎትሽን፣ ዘመንሽን አሁንም ደግሞ ደግሞ ይባርክ። በሌላ ደግሞ ፕሮግራም እንደምንገናኝ አምናለሁ። ትንቢታዊ የሆነ መዝሙር ዘምረን እንዲሁን ብናጠቃልል ብዬ አሰብኩኝ። ጨለማዬን ጌታ እያበራ፣ በእሳት በደመናው እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ጨለማዬን ጌታ እያበራ፣ በእሳት በደመናው እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ምን እላለሁ? ምስጋናን ተሞልቻለሁ። ምን እላለሁ? ጌታ አምላኬ አከብራለሁ። ምን እላለሁ? ምስጋናን ተሞልቻለሁ። ምን እላለሁ? ጌታ አምላኬ አከብራለሁ። አንተ ለኔ ያደረከው ከአእምሮ በላይ ነው። ቸርነትህ አያልቅም ባወራው ብዘምረው። አንተ ለኔ ያደረከው ከአእምሮ በላይ ነው። ቸርነትህ አያልቅም ባወራው ብዘምረው። ጨለማዬን ጌታ እያበራ፣ በእሳት በደመናው እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ጨለማዬን ጌታ እያበራ፣
እሳት በደመናው እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ ጌታ። ምን እላለሁ? ምስጋናን ተሞልቻለሁ። ምን እላለሁ? ጌታ አምላኬ አከብራለሁ። ምን እላለሁ? ምስጋናን ተሞልቻለሁ። ምን እላለሁ? ጌታ አምላኬ አከብራለሁ። አንተ ለኔ ያደረከው ከአይምሮ በላይ ነው። ቸርነትህ አያልቅም፣ ባወራው ብዘምረው። አንተ ለኔ ያደረከው ከአይምሮ በላይ ነው። ቸርነትህ አያልቅም፣ ባወራው ብዘምረው። አንተ ለኔ ያደረከው ከአይምሮ በላይ ነው። ቸርነትህ አያልቅም፣ ባወራው ብዘምረው። ብከሽነው ዜማ ቅኔ አይገልጽህም አንተን ጌታዬ፣ ከምልህም ከዚያም በላይ ነህ፣ በምስጋናም የተሞላነ። አመሰግናለሁ ጌታዬ፣ አመሰግናለሁ ኢየሱስ፣ አመሰግናለሁ ጌታዬ፣ አመሰግናለሁ ኢየሱስ። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እናመሰግንሃለን፣ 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 እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላችኋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላችኋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። ዲኤምሲ ሪል ስቴት።